ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ይህ ከብስራት የዩቲዩብ ቻናል ወደ እናንተ የሚደርሰው የመረጃ ሰዓታችን ነው። መረጃዎቹን የነገርኳችሁ ቤዛቤት አራጌ አብራችሁ የሚቆይ ነው የሚሆነው። የማስቀድመው የሀገር ውስጥ ጉዳዮቻችንን ይሆናል። በአዲስ አበባ ከተማ 50% የሚሆኑ የጤና ጣቢያዎች ጥንቃቄ የተሞላበት የጽንስ ማቋረጥ አገልግሎትን እንደሚሰጡ ያስታወቁ። የስነ ተዋልዶ ጤና አገልግሎት በይበልጥም ፈላጊዎች ወጣቶች ሲሆኑ በሚፈለገው ልክ ያላገኙትም ወጣቶች መሆናቸውን ጤና ሚኒስቴር አስታውቋል። የጤና ሚኒስቴር ጽሕፈት ቤት አማካሪ ዶክተር ሰለሞን ወርቁ ለብስራት ራዲዮ እንደተናገሩት የስነ ተዋልዶ ጤና አገልግሎት የሚሰጥበት ቦታ ለወጣቶች የተመቻቸ ባለመሆኑ ጤና ሚኒስቴር ትኩረት በመስጠት ለወጣቶች ምቹ የሆነ የስነ ተዋልዶ ጤና አገልግሎትን ተደራሽነት ለማስፋት እየሰራ መሆኑን ተናግረዋል። በእድሜ ገፋ ካሉ ሰዎች ጋር ይህንን አገልግሎት መስጠት ለወጣቶች አመቺ ባለመሆኑ ወጣቶችን ያማከለ የስነ ተዋልዶ ጤና አገልግሎት ከጤና ተቋማት በተጨማሪም በወጣት ማዕከላት ውስጥ የተስፋፋ ቢሆንም ተደራሽነቱ በሚፈለገው ልክ ግን አልተስፋፋም ተብሏል። ለወጣቶችም በስነ ተዋልዶ ጤና ዙሪያ በቂ መረጃ በመስጠት በተለይም ላልተፈለገ እርግዝና እንዳይዳረጉ ከመረጃ ባለፈም የቤተሰብ እቅድ አማራጮችን እንዲያገኙ ማድረግ ላይ የተሰራ መሆኑን ዶክተር ሰለሞን አክለዋል። ከዚህ አልፎ ግን ያልተፈለገ እርግዝና ከተከሰተ ከጥንቃቄ ወደ ጎደለው የጽንስ ማቋረጥ የሚሄዱ መኖራቸውን ጤና ሚኒስቴር ያስታወቀ ሲሆን ይህንን ከመከላከል አኳያ በባለሙያ በጤና ተቋማት ውስጥ የሚሰጥ የጽንስ ማቋረጥ ግልጋሎትም አስፈላጊ ሆኖ መገኘቱም ተገልጿል። በኢትዮጵያ ጽንስ ማቋረጥ ሕጋዊ አለመሆኑ የተገለጹት ዶክተር ሰለሞን በአሁኑ ወቅትም የተሻሻለው ሕግ በሚያዘው መንገድ እናቶችና ሴቶችን ሞት ለመቀነስ 50% የሚሆኑ ጤና ጣቢያዎች ጥንቃቄ የተሞላበት የጽንስ ማቋረጥ አገልግሎትን እንደሚሰጡ ገልጿል ስትል መባ ወርቅነህ ዘግባለች። አምስት መኪኖችን የሰረቁት ግለሰቦች ከነ ኤግዚቢቱ በቁጥጥር ስር ውለው አቃቤ ሕግ ክስ መስርቶባቸዋል። የመኪና ስርቆት ወንጀሉ የተፈጸመው ሰኔ 20 ቀን 2017 ዓ.ም ሌሊት በየካ ክፍለ ከተማ ወረዳ 12 አቤም ከሚባል ስፍራ ፋይን ቴክ ኢንቨስትመንት ኃላፊነቱ የተወሰነ የግል ማህበር የመኪና አስመጪ ድርጅት ግቢ ውስጥ ነው። ተጠርጣሪዎቹ ሶስት የድርጅቱ የጥበቃ ሰራተኞች ሲሆኑ አስቀድመው ወንጀል ለመፈጸም የሚያስችላቸውን ሁኔታ አመቻችተው የግቢውን መብራት በማጥፋት ከሌሎች አምስት ግብረ አበሮቻቸው ጋር በመሆን አምስቱን መኪኖች ይዘው ይሰወራሉ። የድርጅቱ ባለቤቶችም ንብረታቸው እንደተሰረቀ ሲያረጋግጡ ጥቆማ ለፖሊስ መስጠታቸውን እናም ፖሊስም የተደራጀ የምርመራና የክትትል ቡድን በማሰማራት እንዲሁም ከብሔራዊ መረጃ ደህንነት ጋር በመቀናጀት ውጤታማ ስራ መስራቱን ፖሊስ ገልጿል። ተጠርጣሪዎቹም የሚሸጡ መኪኖችን ሰርቀው ከወጡ በኋላ አንደኛው ተጠርጣሪ ኮልፌ ቀራኒዮ ክፍለ ከተማ ለመሸጥ ሲደራደር በክትትል ሲያዝ፣ በተመሳሳይ ሁለተኛውን በዚያው ክፍለ ከተማ እንደተያዘም ተገልጿል። ሶስተኛውና አራተኛው ተሽከርካሪ በመርካቶና ፒያሳ አካባቢ ጠንካራ ክትትል ተደርጎባቸው ሲደረስባቸው ጥለው ለማምለጥ ቢሞክሩም ከሁለቱም ተጠርጣሪዎች ጋር ፖሊስ በቁጥጥር ስር አውሏቸዋል። በተመሳሳይ በተደረገ የጥና ፍለጋ አምስተኛው ተሽከርካሪ ወላይታ ሶዶ ሶስት ተጠርጣሪዎች ይዘውት ሲንቀሳቀሱም ተይዟል። በአጠቃላይ የሰረቁትን አምስት ተሽከርካሪዎች እና ከጉዳዩ ጋር ግንኙነት ያላቸው ሰባት ተጠርጣሪዎችም ተይዘው ምርመራ በማጣራት በአቃቤ ሕግ ክስ መመስረቱን ፖሊስ ገልጿል። ክሬን ይዘው 54 ሚሊዮን ብር የሚገመት የኤሌክትሪክ ኬብል ሊሰርቁ የነበሩ ግለሰቦች በቁጥጥር ስር ውለዋል። በአዲስ አበባ ቦሌ ቡልቡላ ልዩ ስሙ 4060 ኮንዶሚኒየም በተባለው አካባቢ 54 ሚሊዮን ብር የሚገመት የኤሌክትሪክ ኬብል ሊዘርፉ የነበሩ ግለሰቦች በህብረተሰቡ ጥቆማ በቁጥጥር ስር መዋላቸውን ፖሊስ አስታውቋል። በቦሌ ክፍለ ከተማ ፖሊስ መምሪያ የቡልቡላ ፖሊስ ጣቢያ መርማሪ ዋና ሳጅን ጌትነት አየለ ተጠርጣሪዎቹ ሀሰተኛ ሰነዶችን በማዘጋጀት ለመዝረፍ ያደረጉትን ሙከራ እንዳይሳካ የተደረገው ርብርብ ምሳሌ ሊሆን እንደሚችልም ገልጸዋል። በአዲስ አበባ ቦሌ ክፍለ ከተማ ወረዳ 12 ቦሌ ቡልቡላ 4060 ኮንዶሚኒየም ግምቱ 54 ሚሊዮን ብር የሚገመት የኤሌክትሪክ ኃይል ማሰራጫ የመዳብ ሽቦ ሀሰተኛ ሰነድ በማዘጋጀት ሊዘርፉ ሲሉ መያዛቸውንም ተገልጿል። በወቅቱ መጫኛ ክሬንና ኤሌክትሪክ አገልግሎት የተጻፈ የሚመስል ሀሰተኛ ደብዳቤ በመያዝም ለኮንዶሚኒየሙ ኮሚቴዎች በማቅረብ ለማጭበርበር ሙከራም አድርገዋል። የመሬት ውስጥ ኤሌክትሪክ ኬብሉ ለነዋሪዎቹ ከተዘረጋ በኋላ የተረፈ ሲሆን ወደ ሌላ ፕሮጀክት ለማዘዋወር በሂደት ላይ እንደነበር ፖሊስ መረጃ እንዳለው አሳውቋል። ከዝርፊያ ሙከራ ጋር በተያያዥነትም አምስት ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የቦሌ ክፍለ ከተማ ፖሊስ መምሪያ የቡልቡላ ፖሊስ ጣቢያ መርማሪና ዋና ሳጅን ጌትነት አየለ ገልጸዋል። በኤሌክትሪክ መሰረተ ልማቶች የሚፈጸሙ ስርቆቶችና ሌሎችም ወንጀሎችን በተመለከተ ህብረተሰቡ የሚያደርገውን ትብብር አጠናክሮ ሊቀጥል ይገባል ሲል የኢትዮጵያ ኤሌክትሪክ አገልግሎት ማስታወቁን ብስራት ራዲዮ ያገኘው መረጃ ያመላክታል።
ወደ ባህር ማዶ መረጃችን ስንሸጋገር ጣሊያን የእስር ቤቶችን መጨናነቅ ለመቀነስ 15,000 እስረኞችን የሚይዝ እስር ቤት ልትገነባ መሆኑን አስታወቀች። አንዳንድ ቻይናውያን ከፍተኛ ሙቀቱን ለመቋቋም አነስተኛ የአየር ማቀዝቀዣዎችን ይዘው በመንገድ ላይ ሲንቀሳቀሱም ተስተውለዋል። ቻይና ከመጋቢት ወር አጋማሽ ጀምሮ ያሳለፈቻቸው ከፍተኛ ሙቀት የተመዘገባቸው ቀናትም ብዛት በጣም በርካታ መሆናቸውን የቻይና ሜትሮሎጂ አስተዳደር ባለስልጣን ገልጿል። አስተዳደሩ ረቡዕ ዕለት እንደገለጸው ከሆነ በቻይና ውስጥ ያሉ 152 ብሔራዊ የአየር ሁኔታ ታዛቢዎችም ከሐምሌ ወር አጋማሽ ጀምሮ ከ40 ዲግሪ ሴልሺየስ በላይ የሙቀት መጠን ተመዝግበዋል። እንዲሁም ሰዎች ወደ አየር ማቀዝቀዣና አየር ሙቀት መጨመር ለመቋቋም የሚያስችሉ መሳሪያዎችን ግዢ ፊታቸውን ያዞሩ ሲሆን በዚህም የኃይል ፍጆታን ለመቆጣጠር ወቅታዊ እርምጃዎችን እንዲወስድ ለሀገሪቱ ኃይል ኢንዱስትሪ ማስጠንቀቂያም ልኳል። ባለፈው ሳምንት ከ200 ሚሊየን ሕዝብ በላይ የሚኖርባት አካባቢ ሸፍኖ በደቡብ ምዕራብ ከምትገኘው ቾንግቺንግ ከተማ አንስቶ እስከ ጓንዡ የባህር ዳርቻ ድረስ ከፍተኛ ሙቀትም ተመዝግቧል። በሃይቤና ሁናን ማዕከላዊ አውራጃዎችም የሙቀት መጠኑ እስከ 50 ዲግሪ ሴንቲግሬድ እንደሚደርስም ተተንብዮ ነበር። በደቡባዊ ጂያንግዢና ጓንግዶንግ ግዛቶችም ተመሳሳይ የሙቀት መጠን ይጠበቃል። በቻይና ውስጥ የተከሰተው ከፍተኛ ሙቀት የሕይወትን ምቾት ከማሳጣትም፣ የእርሻ መሬቶችን ከማቃጠልና የእርሻ ገቢን ከመሸርሸር በተጨማሪም ከፍተኛ የአየር ሙቀት መጨመሩ የማምረቻ ማዕከላትን ሊጎዳና በቁልፍ መደቦች ላይ ስራዎችን ሊያስተጓጉል ይችላል ተብሎ የተሰጋ ሲሆን የጤና አጠባበቅ አገልግሎቶችም ሊጎዳ ይችላል ተብሏል። በቻይና ያጋጠመው የሙቀት መጨመር የአየር ማቀዝቀዣዎች ሽያጭ ዋጋ እንዲጨምር አድርጎታል። ጣሊያን የእስር ቤቱን አቅም በ15 ሺህ ተጨማሪ ሰዎችን በሚይዙ ክፍሎች በማስፋፋትና ሱስ ያለባቸውን እስረኞችን ወደ ሕክምና በማዕከላት በማዛወር ከባድ መጨናነቅን ለመፍታት እየሞከረች ትገኛለች። ጣሊያን በአሁኑ ጊዜ 62986 እስረኞች ያሏት ሲሆን ሀገሪቱ ማረሚያ ቤቶች ግን የመያዝ አቅማቸው 47289 ብቻ ነው። ይህም ከመያዝ አቅሙ 133ኛ በመቶኛ የበለጠ ሲሆን በአውሮፓ ውስጥ ካሉ አስከፊ ማረሚያ ቤቶች ውስጥም አንዱ መሆኑን ኒውስ ኤስ ዘግቧል። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ በ2027 ወደ 10 ሺህ የሚጠጉ ቦታዎችን ለመጨመር የ758 ሚሊዮን ዩሮ እቅድን ይፋ ያደረጉ ሲሆን በ2023 ደግሞ ተጨማሪ 5000 ሰዎችን የሚይዙ ክፍሎችን ይገነባሉ። ረቂቅ ሕጉ ከእስር ቤት ሕዝብ አንድ ሶስተኛው ያህሉን የእጽ ወይም የአልኮል ሱስ ያለባቸው እስረኞች ከእስር ቤት ይልቅ በማገገሚያ ማዕከላትም እንዲቀጡ ያስችላቸዋል። የፍትህ ሚኒስትር ካርሎ ኖርዲዮ እንደተናገሩትም ወደ 10,000 የሚጠጉ እስረኞች የቅጣት ፍርድ ሊጠናቀቅ እንደሚችልም ተናግረዋል። የተከበራችሁ ተመልካቾቻችን መረጃዎቻችን እነኚህ ነበሩ። የብስራት ዩቲዩብ ቻናልን like፣ share እንዲሁም subscribe ማድረግ እንዳይረሳ። መልካም ቆይታ።